አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራው እንዴት ነው? አላህ ያግዛችሁ። አላህ ለሀገራችሁ ያብቃችሁ። ሀገራችንም አላህ ሰላም ያደርግልን። ባላችሁበት ቦታ አላህ ጥበቃ ይለያችሁ። ወጣችሁ ስትገቡ ያው ዛሬ በሆነ ልቤ በጣም እንትን ሁሌ የምፈራው ነገር እዛ እያለሁ ወላሂ እላችኋለሁ ወጥቼ ስገባ ሁሌም እነሱ ምን እንትን ይዞብኝ ይመጣሉ። እንዴት ሁኜ ልጆቻቸው ታውቃላችሁ፣ እነሱ እንትን የሚሉ ነገር በጣም በጣም እንትን ውስጤ እንትን ያለብኝ ነገር ያው ሞትማ ቀድር አላህ ነው። ሁሉም ያው ሞት ቀማሽ ነው። ግን በአንዳንድ ያው በእህቶቻችን እንዴት ወጥተን የወጣንበት ዓላማ ተሳክቶ ሀገር ለመግባት እንደዛ እየናፈቀን በሆነ በሆነ አደጋ በያዙት ልጅ ጠብቁ ምናምን አሁንም የእናንተ አደራ ለማለት ነው። ያው በፊትም ሁሌም አደራ ምላችሁ እያችሁ እዚህ ጋር የምታዩ ስለሆነ አንድ እህታችን ያው ልጅ ልታጫውት እዛ በሄደችበት ነው እንደዚህ ነገር እንትን ያላት በጣም በጣም ውስጤ እንትን ብሎብኝ ነው። አሁን እቺ እህታችን እንዴት ሆና ነው ይሄ ልጅ ያው በዛ በእንትን ቦታ ነው እንደዚያ የሞተባት። አረቦች ታውቃላችሁ፣ እንኳን ልጅ እንደዚህ ሞቶ ብዙ ነገር በሌላ ነገር ብዙ ነገር እንትን ሲልባቸው በጣም የኛ ስቃይ ሽንት ቤት ገብቶ አጥበን ስናወጣቸው ድረስ እንዴት እንደሚያደርጉን አንዴ ካለቀሱ በጣም እንትን የሚላቸው ነገር ያው ብዙ ነገር ታውቃላችሁ። ግን አላህ ይጠብቃችሁ እህቶች። አሁንም አደራ ምላችሁ ነገር በአንድ ሰው የተከሰተ ነገር በአንድ ሰው የሆነ ነገር ሁሉም ሰው ውስጡ እንትን ይልበት፣ ሁሉም ሰው በእንደዚህ ነገር እንደዚህ እንዴት ይሆናል እኔም አላህ ይጠብቀኝ ብሎ ራሳችሁ ልትጠብቁ ነው። ያው ሰበብ ማድረስ ነው እንጂ እኛ ምንም እንትን የምንል ነገር የለም። አረቦች እንኳን ልጆቻቸው እንደዛ ሞቱ ተውና ብያችኋለሁ። አጥበን እያጠብን በሽንት ቤት ሲወጡ ድረስ እንዴት እንደሚሆኑ በጣም እንትን ይለናል። አላህ ይጠብቃችሁ ሁላችሁም። በእንደዚህ ነገር እህታችንም እሷ አስባ አይደለም የሚያስበው አንድ አላህ ነው። ሞት ያው አንድ የቀደረ ገና መጀመሪያ ስንፈጥር በምን እንደምሞት አላህ ሱብሓነሁ ወተዓላ እያንዳንዱ መዝግቦ እንትን አለው። ግን ቀድር አላህ። አንዳንድ አረቦች ግን ሰው ቢሞት አንድ ጊዜ ሴትያዬ ምን አለችኝ? አሁን ማዳም ይሄ ያው ቪዲዮ እየሰማችሁ ነው እንትን እያለች እኔ እንኳን ተሳስቼ እንትን የሆነ የወንድማ ልጅ ባል በመኪና አደጋ ሞቶ ከዛ በኋላ እኔ ምን አልኳት፣ ማማ የእንትን አይከፈለውም አሁን ልጆቿ የምታሳድግበት ነገር ምናምን ምን ብዬ እንትን ስል በጣም እንትን አለች። ወይ ዘይነብ እንዲህ ልትይል እንዴት እንትን ቻልሽ? አንቺ አሁን እንደዛ ቁርአን ይዘሽ እንደዚህ እየሰገሽ ምን እያልሽ ሁላችንም ገና ስንፈጠር አይደለም ወይ የተመዘገብን የራሳችን በምን እንደምንሞት። እዚህ ሀገር እንደዚህ አይባልም። ሰው ሞቶ ነበር እንኳን ታሞ የሆነ ነገር ሆኖ ያያችሁ የሐኪም ቤት የምን ሰው ተያዘ ወይ ምናምን ብሎ አይደለም እንትን ይላሉ። እሷ ግን እዛ ምን አለችኝ? እንዲህ ብለሽ እንዴት እንትን አልሽ? ያው አላህ የቀደረበት በመኪና የሚሞት ከሆነ ያው እዛ ጊዜ ተጻፈለት፣ በውሃ ይሁን ሰው መቶት ምን ያው ሰበብ በእንደዛ ነገር ነው ይባላል እንጂ እዚህ ሀገር እንደዛ የሚባል ነገር የለም። በቃ አላህ ቀደረበት፣ አላህ እንደዚህ እንትን ለማለት የዚህ እንትን ካለው እንዲህ ነገር አይባልም አለችኝ። አሁን እንደነሱ እንደዛ ንጹህ ከሆኑ እህታችን ምንም እንትን ሳይላት እንደነሱ ንጹህ ሆኖ እንደዛ እንትን ካሉላት እች ልጅ ያው በሞተበት ያው እዛ ወይም ቢጫወትበት ቦታ ራሷ እንደዚህ እንትን የወረወረችው የመታችው ሰው አይቶ ምን ሳይ አንድ አላህ ነው የሚያየው። እንደሷ የሀገራም ልጆች ወይም ከሷ ጋር ካሉ ይሄ ልጅ በእንደዚህ ነገር ነው የሞተ ምናምን ብላ ያው አላህ ሀቁ ያውጣላት እንጂ በጣም ከባድ ነው እህቶቼ። በዚህ ነገር ትምህርት ብዙዋችሁ የምትወስዱበት ነገር እነሱ አኪድ ልታጡ ምናምን ስትወስዱ ራሳችሁ ሊመቱ ነው እንትን የሚሉ። እኔ ያየሁ ነገር በብዙ እህቶቻችን አንድ እህቴ በጣም እንትን ያላት ነገር ምን አለችኝ? ወይ ዘይነብ እኔ ምን ላድርግ፣ ሽንት ቤት ገብቶ እያጠብኳቸው ማለት ነው። እነሱ ያው ውሃ ፈርቶ ወራ ምናምን ለመታጠብ ምናምን እንትን ካሉ ቆነጠጠችኝ፣ መታችኝ፣ እዛ ሽንት ቤት እያልኩ እንደዚህ ያደረገችኝ ብሎ ነው የሚያወሩብኝ። እኔ ምን ላድርግ፣ ስራውን ምርር አድርጎ እኔ ባለፈ ቪዲዮ እየሰራሁላችሁ ምን ነበር ያው እህቶች እንዳጠፉ ከጠፋች በኋላ ብዙ ነገር ስላለ መጥፋቱ ይቅርባችሁ ብዬ ብዙ ነገር አወራሁ አይደል? ያ እህቴ አንድ እህቴ እዛ ጊዜ ባለችኝ ነገር አወጣለሁ፣ መጥፋት እፈልጋለሁ። ይሄ ልጆች ሁሌ ያለቅሳል። ሁሌ ሽንት ቤት አጥቤ እዩ ሽንት ቤት ሽንታቸው በእጇ እንደዚህ እንትን ብሎ አጋጣሚ በእንትኑ ከደረቀበት ምን እንትን እያለ ቆነጠጠችኝ፣ እንደዚህ መታችኝ፣ ባባ እናቴ ብሎ እንደዛ ነው የሚያስተዋውቁ የነበረ የሚወስዱ የነበረ። ግን እናንተ ያሉ ነገር እነሱም ችላችሁ ሚያየው አንድ አላህ ነው። የአላህ ካሜራ አለ፣ የእነሱ ካሜራ ምንም እንትን ሳይሆን በእንደዛ ነገር ጠንቀቅ ብላችሁ የመጥፋት ነገር የመውጣት ነገር ከዚህም የባሰ ሌላ ነገር የሚጋጥማችሁ የሚችል ስለሆነ ራሳችሁ በብዙ ነገር ጠንከር ብላችሁ የወጣችሁበት ዓላማ ይሄ ነገር ሊሳካልኝ ድረስ ብላችሁ ከሰራችሁ ይሄ ምንም ነገር ያልፋል። ጊዜውን ያውን የምንም እንትን ሳይል በእንደዚህ ነገር አሁን እቺ ልጅ እንዴት ሆና ይሆን? እኔ ያሳስበኝ ነገር እንዴት ደነገጣት? መጀመሪያ ልጁ እንኳን ሞተ ተውና ታሞ እንደዚህ መታችሁ ምናምን ብሎ ብዙ ነገር እንትን ሲለን በብዙ ነገር እንትን ይለናል። አሁን በጣም ማታ አይቼው የልጅቷ comment መጽሐፍ ትቼ ወይኔ እህቶቼ እንዴት ያው አደራ ብዬ ሁሉም ያው የራሱ እንትን ያለው ነገር አለ። አንድ ሰው በሆነ የአንድ እህትሽ እንደ ራስሽ ካሳሰበሽ፣ የአንቺ ደስታ የሌላ እህትሽ ካሰብሽ፣ አንድ እህትሽ መጥፎ ነገር ይመጣባታል ብለሽ ብዙ ነገር እንትን ካልሽ አላህ ስብሐነሁ ወተዓላ የአንቺ ብዙ ኸይር ነገር ያስብልሻል። በዛ እንትን እያልኩት ባለፈ ሁለት እህቶቻችን ነገርኳችሁ። ያው ወጥቶ ስራ ትቶ በሌላ ቦታ ከወጡ በኋላ ሌላ ነገር እንትን ስላቸው በጣም እንትን ብሎኝ አልሐምዱሊላህ ሁለት እህቶቼ መለስኩ። አላህ እሺ ይበላችሁ። ከሆነ በቃ በችግራችንም እንደዛ ሆነ። አንዷ ያው ዜድ ታውቃላችሁ፣ ያው በሱ እንኳን ልክ እንደዛ ጨርሳ ኢትዮባ ሞኒ የምትሆንበት ነው ታውቃላችሁ። የአላህ ካሜራ ይብሳል እንጂ የእሱ የካሜራም ሌላን ጊዜ ካሜራ ባይኖርም እንደዛ ልክ ሞኒ የምትሆንበት ምን እንትን ብሎ ቤታቸው የልጆቻቸው የምንም ይሁን ካሜራ እንትን ብሎ ነው እንትን ያላት። አሁን ይሄ ነገር ይዤ የመጣሁ ያው እህቶቼ ማናችሁም ቢሆን አሁን ይዘሽ ሁጂ እንደዚህ መጫወታ ምናምን ከሰው ጋር አሁን ይሄ ልጅ ወይም ከሌላ ልጆች እንትን ተብሎ ይሆናል በሆነ በሞቱ እንትን ባለበት ነገር አላህ ራሱ ነው የሚያውቀው። እኛ የምናውቀው ነገር ምንም ነገር የለም። ግን እናንተ ሰበብ ማድረስ አለ፣ ራሳችሁ መጠበቅ አለባችሁ። ልጅ ይዙ ከተባለ ይሄ ስልክ ደግሞ በጣም በጣም ውስጣችን የምንረሳው ነገር እኔ ወላሂ እኔ እዛ እንትን ያልኩት ነገር በጣም የሚገርማችሁ ነገር ብዙ ያጠፋሁ ነገር አለ። ግን ሴትያዬ እንትን ስለሆነች ምንም በእኔ እንትን ያለችብኝ ነገር የለም። ልክ ቡናና ሻይ በስልኩ ማለት ስልክ እኔ ያው ዩቱብ ምናምን እየጻጻፍ ከሌላ ሰው እንትን እላለሁ። ሻይና ቡና አፍሊ አለችኝ። ታውቃላችሁ አረቦች የሻይ ፔርሙዝና የእንትኑ ፔርሙዝ የተለያየ በዛ ደላ በአንዱ በቡናና ምናምን ትሰማለች። ያው ይሄ ቪዲዮ እያንዳንዱ እንትን ብሎ ነው የሚሰሙ። ያው ኢትዮጵያ ማላት ምን እንትን እንዳልኩ ያው እሷም ትነግራታለች። ይሄ እኔ መጥፎ ነገር ያለ ነገር ነው። ያ በቡናው ሻይ ያደረኩት በሻይ ደላ እንትኑ ፔርሙዙ ቡና እንትን አደረኩ። በቃ እሷማ እንቲ አሩስ እንት አሩስ ያው በጥሩ ነገር ማማ እኔ አሂን አፈክርክሪዮ ማማ ቺጋለ ተቁ ምን አለች እሷ እንትን ባለችበት ነገር እንትን ልትይ ነው ልታገቢ ነው አንቺ ባልፈልገሽ እንቲ አሩስ አለች። ሌላ ነገር መጥፎ ነገር ምንም እንትን አለች። እንቲ አሩስ ልታገቢ ፈልገሽ ነው እንደዚህ ረስተሽ ይሄ ቡናውን እዩ። አገራችን አሁን በዚህ በተወደደ እንኳን ቡና ለመድፋት ችግር አልነበረም። አሁን ፔርሙዝ ቢቀያየርም እዚህ ቢሆንም ምንም አሁን እኔ እንደዛ ሁለት ያመጣኋቸው በፈለኩ ነገር እንትን እላለሁ። የቡናም ሆነ የሻይም እንደዛ። ግን እሷ ደፍተሽ ሁለቱ የቡናውን እንትን ብለሽ ቀይረሽ አጥበሽ በምን አይነት አጥቤ አሁን ያው ስልካችን ብዙ ቀልባችን ብዙ ነገር ያሰብን ነገር የምንሰራው ነገር እየተለዋወጥን እንደዛ የምንል እንትን ስለሆነ እናንተ አደራችሁ። እቺ ልጅ አሁን በእንደዛ ነገር ሆነም ያው በውጭ ቤትም ያላችሁ ልጅ ይዛ ወይ ልጁ አስቀምጣችሁ የአንድ እህቴ ልጻፍ ልትሉ ትችላላችሁ። የአንድ እህቴ ወይም comment ማየት አለብኝ ብላችሁ እንትን የምትሉ ስለሆነ አደራችሁ አላህ ይጠብቃችሁ፣ አላህ ከጎናችሁ ይሁን እንጂ ፊትና አረቦች በጣም እንትን የሚላችሁ ስለሆነ የልጆቻቸው በጣም ቀልባቸው በጣም አይናቸው ከፍቶ ለማየት በጣም እንትን የሚላችሁ ስለሆነ ሰላማችሁ ብዝት ይበልልኝ። አላህ እወዳችኋለሁ። ሁሌም በተለያየ ቪዲዮ ኢንሻአላህ ያው በ like ም በ comment ከጎን የሆናችሁ አላህ ከጎናችሁ ይሁን። ወሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ።